በቅዱስ መጽሐፍ ውስጥ ኢየሱስ ከተናገራቸው 38 ምሳሌዎች ውስጥ 16 በላይ የሚሆኑት ንብረትን በተመለከተ ወይንም ገንዘብን በተመለከተ እንደሆነ ታውቃላችሁ። ገንዘብን በተመለከተ ይህን ያህል ጊዜ መነሳቱ ገንዘብ በሰው ልጆች ሕይወት ላይ ምን ያህል ተጽዕኖ ፈጣሪ እንደሆነ፣ ምን ያህል ጉልበት ያለው ነገር እንደሆነ የሚያመላክት መሆኑን በቀላሉ መረዳት እንችላለን። ብዙ ጊዜ ገንዘብ ደስታን አይገዛም፣ ገንዘብ ሰላምን አይገዛም፣ ገንዘብ ጓደኛን አይሰጥም፣ ገንዘብ ጥሩ እንቅልፍን አይሰጥም የሚሉ ደስ የሚሉ ቀልዶችን ሰምታችሁ ሊሆን ይችላል። እኔ በዚህ ጉዳይ ላይ ያለኝ አመለካከት ፍጹም ተቃራኒ ወይንም ሊያስማማው የሚችል ሀሳብ አለኝ ብዬ ስለማስብ ሀሳቤን ላካፍላችሁ ወደድኩኝ። እንዴት መሰላችሁ? እኔ ዋናው ነገር ብዬ የማስበው ገንዘብ የመጣበት መንገድ ወሳኝ ቦታ ይይዛል ብዬ አስባለሁ። የሰው ሀቅ እስካልነካን ድረስ፣ ከሰዎች እስካልነጠቅን ድረስ፣ ለገንዘብ ልዩ ትኩረትና ልዩ አምልኮ እስካልሰጠነው ድረስ፣ ገንዘቡ በላባችን፣ በድካማችን፣ በእውቀታችን እስከመጣ ድረስ why not ለምንድን ነው ንጹህ እንቅልፍ ልንተኛ የማንችለው? ለምንድን ነው ጥሩ ጓደኞች በገንዘቡ ምክንያት ልናገኝ የማንችለው? አናገኝም ብላችሁ ታስባላችሁ? እስቲ ሁለት ምሳሌ እኔ ብዙ ጊዜ ተደጋግሞ የሚነሳው በገንዘብ ጤና አይገኝም፣ በገንዘብ ጓደኛ አይገኝም እና በገንዘብ እንቅልፍ አይገኝም ነው። አንዳንድ ጊዜ ትክክለኛ የሆኑ እውነታዎችን በሚያማምሩ አባባሎች ለመሸፈን የሚደረጉ ነገሮችን አስተውላለሁ። ሕሊና ንጹሕ ከሆነ ድንጋይም አይቆረቁርም ምናምን ነገር ሊባል ይችላል። የምር ይቆረቁራል። በደንብ ነው የሚቆረቁረው። ማን ሞክሮት እንደሆነ ባላቅም፣ ግን ንጹሕ ሕሊና ቢኖረንም ድንጋዩ መቆርቆሩ አይቀርም። ግን በቃ ልንለምደው እንችላለን፣ እንተኛለን፣ ልንለምደው እንችላለን በሚለው እንያዘው። እስቲ አስቡት። በድካማችሁ፣ በእውቀታችሁ፣ በላባችሁ ያገኛችሁትን ገንዘብ ተጠቅማችሁ ጥሩ አልጋ፣ ጥሩ ፍራሽ፣ ምቾት ያለው comfort አንሶላ or ብርድ ልብስ ገዝታችሁ ጥሩ እራት በልታችሁ ብትተኙ እንዳትተኙ ሊከለክላችሁ የሚችል ምን ነገር አለ እዚህ ውስጥ? በገንዘብ ጤና ይገኛል። የተመጣጠነ ምግብ፣ የተስተካከለ ኑሮ፣ የተሟላ ጤና ሕክምና ካገኘን ጤናችን ሊጠበቅ የማይችልበት ምንም ምክንያት አይኖርም። In case የሆነ ችግር እንኳን ቢፈጠር በሕክምና ዙሪያ ገንዘባችንን ከፍለን ታክመን እንድናለን። እነገሌ ብላችሁ ጥቂት ሰው ልጠሩልኝ ነው አይደል? ተውት። የምናወራው ስለ ብዙሃኑ ነው። ምክንያቱም ሁሉንም የሚጠቀልል ዓለም አለ ብዬ ስለማላምን በየፈርጁ ሁሉም የተከፋፈለ ነው። በዚህ በኩል ትክክል የሆነ በዚህ በኩል ስህተት ሆኖ እናገኘዋለን። ሊያስማማን የሚችለው ብዙሃኑ ላይ ያለው ጉዳይ ነው ብዬ ስለማምን ማለት ነው። ይህንን ልላችሁ የፈለግኩትኝ ሳንቲም ካላችሁ ታክማችሁ ትድናላችሁ። ሳንቲም ከሌላችሁ ሳትታከሙ ልትሞቱ ትችላላችሁ። በዛ ውስጥ የሚሰራ መለኮታዊ አካል አለ። ያ spiritually ወደ ሃይማኖት ምናምን ስለሚወስደን እሱ ለእናንተ እንደ እምነታችሁ ልተውላችሁ። Finally መናገር የፈለግኩት ደግሞ ምንድን ነው ማለት ነው፣ ጠንክራችሁ ስሩ ነው። ገንዘብን make ለማድረግ የተቻላችሁን ያህል በእውቀታችሁም በገንዘባችሁም ተጨማሪም ደግሞ ጉልበታችሁንም ተጠቅማችሁ invest ማድረግ ያለባችሁን invest እያደረጋችሁ ገንዘብ ለማግኘት ጥረት አድርጉ። የተሻለ ህይወት ለመኖር ሞክሩ። በገንዘብ ጥሩ እንቅልፍ ትተኛላችሁ። ምርጥ ጓደኛ ልታገኙ ትችላላችሁ። ጤናም ልታገኙ ትችላላችሁ። ጥሩ ትዳር ልታገኙ ትችላላችሁ። Bla bla እያለ ይሄዳል እና ይሄ የኔ ሀሳብ ነው። ምን ትላላችሁ? እስከዛሬ ከሰማችሁት ተረት ትንሽ ወጣ ያለ ይመስለኛል እና ሀሳባችሁን ልታካፍሉኝ ከወደዳችሁ ትችላላችሁ። ይመቻችሁ፣ ይቻማችሁ። ቻው።